ሰላም ጓደኞቼ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ሚሻ ነኝ። ስለ ቼዝ ጨዋታ ጥቅምና አስፈላጊነት ምን ያህል ትረዳላችሁ? አዎ፣ ቼዝ በዓለም ላይ እጅግ በጣም የተስፋፋ የተሰራጨ ጨዋታ ነው። የአእምሮ ስፖርት ነው። ይህንን ምን ያህል ይረዳሉ የሚለው እናንተ መልሱ። እንግዲህ እኔ ስለ ቼዝ ጨዋታ ጥቅምና አስፈላጊነት በቻልኩት መጠን ለመንገር በዚህ በ YouTube channel ተከስቻለሁኝ። እንድትከታተሉኝ እጅግ በታላቅ ፍቅርና አክብሮት እጋብዛችኋለሁ።
የምንመለከተው ስማቸውንና ዋጋቸውን ነው ዛሬ የምናየው። የቼዝ ጨዋታ ስማቸው ስድስት አይነት በሁለት ሰዎች መሀል የሚደረግ ጨዋታ ነው ብለናል የቼዝ ጨዋታ። በዚህም መሰረት እያንዳንዱ group ስድስት አይነት ቅርጽ ያለው piece አሉን። እነሱን ስድስት አይነት ቅርጽ ያላቸውን piece ኦች እንመለከታለን። በዚህም መሰረት ይህ የምትመለከቱት ንጉስ ይባላል። ንጉስ የሚያመላክተው የሰራዊት ራስ ወይንም ደግሞ የሁሉም የበላይ መሆኑን ነው ንጉስ የሚያመላክተን። እንግዲህ ቼዝ የአእምሮ ስፖርት ነው ብለናል። የአእምሮ ስፖርት ነው ያልንበት ምክንያት እጅግ በጣም በከፍተኛ ትኩረት እና ንቃት የምንጫወተው በመሆኑ ምክንያት ነው። ስለዚህ ቼዝ ስትጫወቱ እናንተ እጅግ በጣም አእምሯችሁን ብሩህ እንደሚያደርግላችሁ እያሰባችሁ በደንብ አስባችሁ ወስናችሁ የምታስኬዱት የምትጫወቱት ጨዋታ በመሆኑ ምክንያት ነው ቼዝ ረቂቅ የሆነው፣ መዝናኛ ትምህርት የሆነው፣ እውቀት የሆነው ለዛ ነው። ስለዚህ ቼዝ ተጫወቱ። ንጉስን በደንብ value ኡን ዋጋውን በደንብ እወቁት ማለት ነው። ቀጥለን የምናገኛት ንግስት ናት። ንግስት የምታመላክተው እጅግ በጣም ከፍተኛ ባለስልጣን መሆኗን ነው። እንግዲህ ንግስት ባሻት መስመር ወይንም ባሻት መንገድ እንደ ልቧ ከአንድ አንድ፣ ከአንድ እንደ ሶስት እንደ አሻት ባሻት መስመር horizontal፣ vertical፣ diagonal እንደ ልቧ የምትንቀሳቀስ ብቸኛዋ ከፍተኛ ባለስልጣን ናት ንግስት ወይንም queen። ምሽግ ወይንም rook ይባላል። ምሽግ ወይንም rook የሚያመላክተው መሸሸጊያ ወይንም ደግሞ መደበቂያ ነው። ምሽግ መደበቂያ ነው። የጦር መኮንን ወይንም ደግሞ bishop የሚያመላክተው የጦር መኮንን ወይንም ደግሞ ከፍተኛ ባለስልጣን መሆኑን ነው የሚያመላክተው። እንግዲህ በወታደራዊ ስርዓት ውስጥ ያለው እናንተ የምትረዱ ይመስለኛል። የጦር መኮንን ብየዋለሁኝ እኔ በአማርኛ ትክክለኛ ስም መጠሪያው ይሁን አይሁን አላውቅም። በእንግሊዝኛው bishop ይባላል። የአማርኛው የጦር መኮንን ብዬ ያልኩት ካልተስማማችሁ የራሳችሁን ተኩ። ፈረስ ወይንም knight፣ ፈረስ ወይንም knight የሚያመላክተው የታጠቀ ፈረስን ነው። የታጠቀ ፈረስን ያመላክታል። እንግዲህ ስድስት piece ኦች፣ ስድስት አይነት ቅርጽ ያላቸው piece ኦች አሉ ብያለሁኝ። ከነዚህ ውስጥ ፈረስ የሚለየው ባካሄድ ከሌሎቹ በመስመር አይሄድም። ፈረስ ይዘላል፣ L ነው የሚዘለው እንጂ በመስመር diagonal፣ vertical፣ horizontal አይሄድም። ይህ የምትመለከቱት ስድስተኛው ወይንም የመጨረሻው ወጥቶ አደር ነው። ልጅ ተራ ወጥቶ አደር። አሁን አጋጣሚ በሀገራችን ጦርነት አለና በአብዛኛው ፎቶ ምናምን ሲለቀቅ የምናያቸው እጅግ በጣም በእድሜ ልጅ የሆኑ፣ መማር የሚገባቸው፣ መጫወት የሚገባቸው፣ life ኣቸውን መኖር፣ የራሳቸውን ህይወት ከቤተሰብ ከወላጅ መለየት የማይገባቸው እጅግ በጣም ተራ ወታደሮች አሰልፈው የምናያቸው ሁኔታ ነው ያለው። እና ልጅ ተራ ወታደር ወደፊት ነው የሚሄደው። ወደፊት ለጌታው፣ ለአለቃው ወይንም ደግሞ ለንጉሱ፣ ንጉስ መሆን ለሚፈልገው አካል እየሞተ ደሙን እያፈሰሰ መንገድ የሚጠርግለት ነው ተራ ወታደር።
እነዚህ የምትመለከቷቸው ከላይ ያየናቸው ንጉስ፣ ንግስት፣ የጦር መኮንን፣ ፈረስ፣ ምሽግና ወጥቶ አደር በአጠቃላይ ብዛታቸው 6። በጥቁሩም እንደዛው ነው። የሚለያቸው የቀለም ነው። ንጉስ፣ ንግስት፣ የጦር መኮንን፣ ፈረስ፣ ምሽግና ወጥቶ አደር ብዛቱ 6። በተለያየ material ቅርጽና መልክ ይሰራሉ። ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ ቡኒ ሊሆን ይችላል። ግን በሁለት አይነት ቀለም የቼዝ መጫወቻ ፍሬዎች ተሰርተው ለገበያ ቀርበው በተለያየ መንገድ የተለያየ የቼዝ material አለና ያው ይሄንን እንድትገነዘቡ ነው። በዚህም መሰረት አሁን ብዛታቸውን እንመለከታለን። 6 አይነት ቅርጽ አይተናል። አሁን ደግሞ ብዛታቸው ለእያንዳንዱ ቡድን ብዛቱ ምን ያህል ነው የሚለውን እናያለን። በዚህም መሰረት አንድ ንጉስ ለእያንዳንዱ ቡድን አንድ ንጉስ፣ አንድ ንግስት ለእያንዳንዱ ቡድን አንድ ንግስት፣ ለነጩም አንድ ለጥቁሩም አንዳንድ ንግስት፣ አንዳንድ ንጉስ። ምሽግስ? ምሽግ ሁለት፣ ለእያንዳንዱ ቡድን ሁለት ምሽግ፣ ሁለት ነጭ ወይንም ደግሞ ይሄ የምትመለከቱት beige ነው የሚባለው፣ ሁለት beige፣ ሁለት ጥቁር ምሽግ። የጦር መኮንን እንደዚሁ ሁለት፣ ብዛቱ ሁለት፣ ለእያንዳንዱ ቡድን ሁለት ሁለት። ፈረስ ለእያንዳንዱ ቡድን ሁለት እና የወጥቶ አደር ብዛት 8፣ ለእያንዳንዱ ቡድን 8። ስለዚህ በአጠቃላይ እያንዳንዳቸው አንድ ንጉስ፣ አንድ ንግስት፣ ሁለት ጦር፣ ሁለት መኮንን፣ ሁለት ፈረስ፣ ሁለት ምሽግና 8 ወጥቶ አደር ብያለሁኝ። በዚህም መሰረት በአጠቃላይ 16፣ በጥቁርም እንደዚሁ አጠቃላይ ብዛት 16 16፣ እያንዳንዳቸው 16 piece ይኖራቸዋል። ዋጋቸውን እስቲ እንመልከት። አሁን ዋጋቸውን ከላይ ያየናቸውን ዋጋቸውን እንመለከታለን። ተራ ወታደር፣ የተራ ወታደር ዋጋ ስንት ይመስላችኋል? አንድ ነው። የተራ ወታደር ዋጋ አንድ ነው። ፈረስ፣ የፈረስ ዋጋ፣ ታጣቂ ፈረስ ዋጋ 3 ነው። መኮንን፣ የመኮንን ዋጋ፣ የጦር መኮንን ዋጋ 3 ነው። ምሽግ፣ የምሽግ ዋጋ 5 ነው። የምሽግ ዋጋ 5። ንግስት፣ የንግስት ዋጋ እስቲ ስንት ነው? እስቲ ገምቱ። የንግስት ዋጋ 9። ጎበዝ። የንግስት ዋጋ 9 ነው። ንጉስ፣ የንጉስ ዋጋ እስቲ ሞክሩት እስቲ። የንጉስ ዋጋ ዋጋው በጣም ከፍተኛ ነው፣ የማይተመን የትየለሌ ነው የንጉስ ዋጋ። ንጉስን ከመንገዱ ላይ ጠላት ገጥሞት ያንን ንጉሱን ሊበላ ያለ ጠላት ሌላ ቶሎ ብሎ ያንን ሊበላ የተዘጋጀውን ከመንገዱ ካላስወገደ ንጉስ ተማርኳል ወይንም ደግሞ ጨዋታው አልቋል። ምክንያቱም ንጉስ ተማርኳል። በዚህም መሰረት ንጉሳችሁን እጅግ በጣም በከፍተኛ ንቃት እየጠበቃችሁ ቼዝ አብዝታችሁ እንድትጫወቱ፣ እንድትለማመዱ እና አይምሯችሁን ስፖርት እንድታሰሩ እጋብዛችኋለሁኝ። እስቲ አሁን እናንተ ተጠየቁ። ከላይ ባየነው መሰረት ጥያቄ እናንሳ። የማን ዋጋ ይበልጣል? እስቲ የማን ዋጋ ይበልጣል? ወታደር ወይስ የጦር መኮንን? የማን ዋጋ ይበልጣል? መለሳችሁ? የጦር መኮንን አይደለም? የጦር መኮንን ይበልጣል። ምክንያቱም ወታደር ዋጋው 1 ነው፣ የጦር መኮንን ዋጋው 3 ነው። በጣም ጥሩ። ምክንያቱም 1 ሲደመር 3 እኩል ይሆናል 4 ነው። በአጠቃላይ ሁለቱ አንድ ላይ ሲደመሩ ዋጋቸው 4 ነው። እስቲ አሁን የማን ዋጋ ይበልጣል? ወታደር፣ 3 ወታደሮች ይታያሉ እዚህ ጋር፣ ምሽግ አለ። የማን ዋጋ ይበልጣል? ምሽግ አይደለም? ልክ ነው። የምሽግ ዋጋ ይበልጣል። ምክንያቱም 1 1 1፣ ሶስት ወታደሮች ዋጋቸው 3 ነው። ምሽግ ዋጋው 5 ነው። በዚህም መሰረት አንድ ላይ ስንደምራቸው ምሽግ ይበልጣል፣ 5 ነው። እንግዲህ የሶስት ወታደር ዋጋ 3 ነው። ስንደምረው በአጠቃላይ 8 ነው። እነዚህ አንድ ላይ ዋጋቸውን ስንደምር ስንሰበስብ ዋጋቸው 8 ነው። አሁን በመቀጠል የማን ዋጋ ያንሳል? ያንሳል። የማን ዋጋ ያንሳል? ምሽግ አይደለም? ልክ ነው። ምሽግ ያንሳል። ምክንያቱም ንግስት ትበልጣለች። የንግስት ዋጋ ይበልጣል። የንግስት ዋጋ 9 ነው። 9 ስንደምር 5 14 ነው አይደለም? ልክ ብላችኋል ጎበዝ። እሺ እስቲ አሁን የማን ዋጋ እስቲ ይሄንን እናንተ መልሱ። ማን ይበልጣል ወይም ማን ያንሳል? ማንም አይበልጥም፣ ማንም አያንስም አይደለም? እኩል ናቸው። ታጣቂ ፈረስ 3 ነው፣ የጦር መኮንን 3 ነው። ስለዚህ እኩል ነው ዋጋቸው። በጣም ጥሩ። በአጠቃላይ እነዚህን ስንደምር ዋጋቸው 6 ነው። በዚህ መንገድ እናንተ ዋጋቸውን ስትበሉ ስትጫወቱ ማንም ማስቀደም እንዳለባችሁ ለማወቅ ይረዳችኋል። ስለዚህ በዚህ መንገድ እንድትለዩት ማለት ነው። አሁን እንዴት እንደምንደረድር እንመለከታለን። በዚህ በምትመለከቱት መንገድ እንደረድራለን። ሁለት ምሽግ ለሁለቱም ብለናል። ሁለት ምሽግ፣ ሁለት ፈረስ አሁንም ለሁለቱም ሁለት ሁለት አለን ብለናል። ሁለት የጦር መኮንን ለሁለቱም፣ አንድ ንግስት። እዚህ ጋር ንግስትን ልብ አድርጉ። ነጭ ከሆነች ንግስት ሄዳ ንግስት በከለሯ ወይንም ደግሞ በቀለሟ ላይ ነው የምታርፈው። ጥቁሩም በቀለሙ ላይ ነው የሚያርፈው። አንዳንዴ በነጭና በጥቁር ብቻ ላይወሰን ይችላል። ግን በሁለት አይነት ቀለም ብርሃናማና ጨለማማ የሆነ ቀለም ነው የቼዝ መጫወቻ ጠረጴዛ ቦርድ። ስለ ጠረጴዛ ቦርድ ለብቻው የተሰራ ቪዲዮ አለ። ይሄንን የምትመለከቱ የጠረጴዛውን አወቃቀር የቀደመውን ቪዲዮ እንድታዩ ትጋብዛችኋለሁኝ። ስለዚህ ጥቁሩ በጥቁሩ ላይ ሄዶ ያርፋል፣ ንግስት ማለቴ ነው። ነጯም በነጩ ላይ ሄዳ ታርፋለች። በመቀጠል ንጉስ፣ አንዳንድ ንጉስ ለሁለቱም፣ አንዳንድ ንግስት ለሁለቱም። የመጨረሻውና ምስኪኖቹ ከፊት የሚሰለፉት ተራ ወጥቶ አደሮች 8 ናቸው ብዛታቸው። በዚህ መንገድ ከፊት እየተሰለፉ ቦምብ እየጠረጉ ወደፊት ይጓዛሉ። ለነጩም እንደዚሁ 8 ተራ ወታደሮች ከፊት ይሰለፋሉ። ይህን ይመስላል። ከወደዳችሁት እና ጥሩነቱን ካመናችሁበት ለወዳጅ፣ ለዘመድ፣ ለጓደኛ፣ ለቤተሰብ አጋሩ፣ share አድርጉ። ከልጆቻችሁ ጋር ቼዝ ተጫወቱ። ለልጆቻችሁ እየተሸነፋችሁ ልጆቻችሁ ቼዝ የመጫወት ፍላጎት እንዲያድርባቸው አድርጉ። ምክንያቱም ቼዝ የአእምሮን ያበለጽጋል። እጅግ በጣም ብሩህ አእምሮ እንዲኖረን ያደርጋል። ቼዝ መጫወት እጅግ በጣም በጣም ብዙ ጥቅሞች አሉት። በተለያየ መንገድ ስለ ቼዝ ጥቅምና አስፈላጊነት ብዙ ተናግሬያለሁኝ። ቼዝ ምንድን ነው የሚለውን ጥቅሙንም ምኑንም ለመረዳት ሌሎች የሰሯቸውን ቪዲዮዎች ተመልከቷቸው። ቼዝ የአእምሮ ስፖርት ነው። አእምሮን ያለማል፣ የመርሳት ችግርን ያስወግዳል። በሂሳብ ትምህርትና በሌሎችም የዕለት ከዕለት ክንውናችን ላይ ጥሩ ተሳትፎ እንድናደርግ ቼዝ እጅግ በጣም ትልቅ ሚና ይጫወታል፣ ይረዳናል፣ ያግዘናል እና ለቼዝ ፍቅር ይኑራችሁ።
እና በዚህም መሰረት በኢትዮጵያ ምድር ላይ ከእንግዲህ እንደው ጦርነት የመጨረሻው እንዲሆን ምኞቴም ፍላጎቴም ነው። ጦርነት ከዚህ በኋላ በጠረጴዛ ላይ ብቻ እንዲሆን በጣም ከሚፈልጉ ሰዎች ውስጥ አንዷ ነኝ። በመሆኑም ልጆችን፣ ወጣቶችን፣ ታዳጊዎችን በማስተማር ወጣቶች ላይ ታዳጊዎች ላይ በጣም በመስራት የሀሳብ ፍጭት እንዲደረግ፣ ጦርነት ጠረጴዛ ላይ ብቻ እንዲሆን እንግዲህ አብዝተው ከሚፈልጉና ከሚመኙ ሰዎች መሀል አንዷ ነኝ። በያላችሁበት ቼዝ ተጫወቱ፣ ጥቅሙን ተረዱ፣ ልጆችን አስተምሩ ብዬ እጅግ በጣም በታላቅ ፍቅርና አክብሮት እጠቁማለሁኝ። መልካሙን ሁሉ ተመኘሁኝ። ደህና ሁኑ።